ሳካ ቢያንስ 40 ቀናትን ከሜዳ ይርቃል። ጉዳቱ ከዚህ በኋላ 40 ቀናት ከሜዳ እንዲርቅ የሚያደርገው ነው። ስለዚህ አይመለስም ማለት ነው። የሳምንታት ጨዋታዎች ያመልጡታል። ከምንም በላይ ግን የአርሰናል አቋም ራሱ ጨዋታዎችን የማሸነፍ አቋም እዛ ላይ ነው ብዙዎች መስማማት የሌላቸው። ሊቨርፑል ነጥብ ቢጥልም አርሰናልም ተከታታይ ጨዋታዎችን የማሸነፍ አቅም የለውም የሚል ነው የሚነሳው አንደኛው። በእርግጥ 15 ተከታታይ ጨዋታዎችን በእንግሊዝ ፕሪሚየር ሊግ አልተሸነፈም። ያው ከነዚህ መካከል 10ሩን ማሸነፍ ችሏል። ሊቨርፑልን በተመሳሳይ ጊዜ ይህንን አድርጓል እና ጠንካራ ጨዋታዎች ይኖሩታል አርሰናልም። የሳካ መመለስ ደግሞ በጣም ያስፈልጋል። የሚመለስ አሁን ቀጣይ ጨዋታዎችን አርሰናል እያሸነፈ የሚጓዝ ከሆነ በአርሰናል ደጋፊዎች የሚጠብቀው ሳካ የሚመለስበት ጊዜ በጣም ወሳኝ ሊሆን ይችላል። ሁለቱ ክለቦች በነጥብ በጣም ተቀራርበው ዋንጫውን ለማሸነፍ ወሳኝ ሰዓት ላይ ደርሰው ሊሆን ይችላል እና ያኔ የሚመለስበትን ጊዜ ከአርሰናል ጋር በተያያዘ አዲስ ነገር የለም። ከጉዳት የተመለሰ ተጫዋች አልተመለከትኩም። በተለይ ፊት መስመር ላይ በርካታ ተጫዋቾች ለረዥም ጊዜ ስለተጎዱ ማለት ነው። ቤን ዋይት ግን ተመልሷል። በዚህ ሳምንት የሚጫወትበት እድል ሊኖር ይችላል። ከዌስትሃም ዩናይትድ ጋር ነው አርሰናል የሚጫወተው። በሜዳው ነው የሚያደርገው። የመጀመሪያውን ጨዋታም በዌስትሃም ዩናይትድ ሜዳ ላይ 5-2 ማሸነፉ ይታወሳል። የቅርብ ጊዜ የሁለቱ ቡድኖች ጨዋታዎች በአርሰናል የበላይነት እየቀጠሉ ናቸው። 6-0 በቅርቡ ያሸነፈበትን ጨዋታ ጨምሮና አርሰናል ዌስትሃም ዩናይትድ ላይ የበላይ ነው። በዚህ ሳምንትም የማሸነፍ እድል ተሰጥቶታል። ማንቸስተር ሲቲ ከሪያል ማድሪድ የ3-1 ሽንፈትና ከቻምፒየንስ ሊግ ውጪ መሆን በኋላ ከሊቨርፑል ጋር እሁድ ዕለት ተጠባቂውን ጨዋታ ያደርጋል። የዩሮፓ ሊግ 16ቱን ለመቀላቀል ትናንትና የተደረጉ የመልስ ጨዋታዎች አሉ። በቀጥታ ያለፉ ስምንት ክለቦች እንዳሉ ይታወቃል። ከ league phase ደግሞ ከ9ኛ እስከ 24ኛ ያሉ ቡድኖች እርስ በርስ እየተጫወቱ ነው። እነዚህን ስምንት ክለቦች ለመቀላቀል ትናንትና ተጠቃለው ታውቀዋል። የዩሮፓ ሊግ የመልስ ጨዋታ ሁለተኛ ጨዋታ ነው የተደረገው። ሮማና ፖርቶ ያደረጉት ጨዋታ በሮሙ ክለብ 3-2 አሸናፊነት ተጠናቋል። ፓውሎ ዲባላ ሁለት ጎሎችን ሲያስቆጥር ኒኮሎ ፒሲሊ ሌላኛውን የሮማ ጎል ያስቆጠረ ተጫዋች ነው። አጋይዋና ሬንች በራሱ ላይ ደግሞ የፖርቶን ጎሎች አስቆጥረዋል። ከፖርቶ ስቴፈን ስታኪው በ51ኛው ደቂቃ በቀይ ካርድ ከሜዳ ወጥቷል። በድምር ውጤት ሮማ 4-3 በሆነ ውጤት አሸንፏል። ሮማ የቅርብ ጊዜ ውጤቶቹ በጣም የሚያስገርሙ ናቸው። በጣሊያን ሴሪያም ጥሩ መነቃቃት እያሳየ መጥቷል። አሁን ባለፉት አምስት ጨዋታዎች አራቱን አሸንፎ አንዱን በአቻ ውጤት ማጠናቀቅ የቻለ ቡድን ነው። በዚህ ጊዜ እንደውም በጣሊያን ሴሪያ የሮማን ያክል ነጥብ የሰበሰበ የለም፣ መሪዎቹን ጨምሮ ማለት ነው፣ ናፖሊ፣ ኢንተር ሚላን ጨምሮ በአምስት ተከታታይ ጨዋታዎች የጣሊያን ሴሪአ ላይ የሮማን ያክል የተነቃቃ ነጥብ የወሰደ ክለብ የለም እና በዩሮፓ ሊግም ምንም እንኳን በቀጥታ በ league phase ስምንቱን ተቀላቅሎ ወደ 16ቱ መግባት ባይችልም ትናንትና በደርሶ መልስ 4-3 በሆነ ውጤት አሸንፎ ፖርቶን አሸንፎ ሮማ አልፏል። ሌላኛው በሪያል ሶሴዳድ እና ሚጂላንድ መካከል የተደረገ ነው። የስፔኑ ክለብ 5-2 በሆነ ውጤት አሸንፏል። ሜንዴዝ፣ ኦያርዛባል እና ኦስካርሰን አንዳንድ ጎሎችን ሲያስቆጥሩ ሱቺች ሁለት ጎሎችን አስቆጥሯል። የኦያርዛባል ያስቆጠረው ጎል በፍጹም ቅጣት ምት የተገኘ ነው። አዳም ቡክሳና ዳሪዮ ኦሳሪዮ የሚጂላንድን ጎሎች አስቆጥረዋል። ዳሪዮ ኦሳሪዮ የአቻነት ጎል ነበር ያስቆጠረው። ከዛ በኋላ ነው ሶስት ጎሎች አስቆጥሮ ሪያል ሶሲዳድ ማሸነፍ የቻለው። ዳኒ ሲልቫ ከሚጂላንድ በ70ኛው ደቂቃ በቀይ ካርድ ወጥቷል። በድምር ውጤት ሶሲዳድ 7-3 አሸንፏል። የመጀመሪያውንም ጨዋታ በሚጂላንድ ሜዳ ላይ 2-1 ማሸነፉ ይታወሳል። በድምርም ውጤት ቀንቶታል። የስፔኑ ምርጥ ቡድን ወደ ቀጣዩ ዙር መቀላቀሉን አረጋግጧል። ጋላታሳራይና ኤዜድ አልካማር 2 አቻ አጠናቀዋል። ቪክተር ኦሲመንና ሮላንድ ሸላይ ናቸው የጋላታሳራይን ጎሎች ያስቆጠሩት። ማይኩማና ዳንዞ ካሲዮስ የኤዜድ አልካማርን ጎሎች አስቆጥረዋል። አልካማር 2-0 ሲመራ ነበረ። ከዛ በኋላ ነው 2 አቻ የተለያዩት። በዳንዞ ካሲዮስ እና ኦሲመ ጎል መካከል ያለው ልዩነት ደግሞ የአንድ ደቂቃ ብቻ ነው። አንድ ደቂቃ ልዩነት ነው በመካከላቸው የነበረው፣ 2-1 ያደረገበት ጎል ማለት ነው ቪክተር ኦሲመ። በድምር ውጤት ኤዜድ አልካማር 6-3 አሸንፎ ወደ 16ቱ አልፏል። በጋላታሳራይ የሚገኘውና በውሰት ከናፖሊ ወደ ቱርክ ያመራው ናይጄሪያዊ ኮከብ ኦሲመ ጋላታሳራይን ትናንትና መታደግ አልቻለም። 16 ውስጥ ማሻገር አልቻለም። ግን ደግሞ ዘንድሮ በቱርክ ምርጥነቱን በደንብ እያሳየ ይገኛል። በቱርክ ሱፐር ሊግ ዘንድሮ 18 ጨዋታዎችን አድርጎ 14 ጎሎችን አስቆጥሮ አራት ጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በአጠቃላይ በ18 ጨዋታዎች 18 የጎል ተሳትፎ አድርጓል ማለት ነው። በአማካይ አንድ ጎል ላይ ይሳተፋል፣ ወይ ጎል ያስቆጥራል ወይም ጎል የሆነ ኳስ ያቀብላል ማለት ነው። በዩሮፓ ሊጉም በሰባት ጨዋታዎች በተመሳሳይ ሰባት ጎሎች ላይ በቀጥታ ተሳትፏል። ስድስት ጎሎችን በማስቆጠር አንድ ጎል የሆነ ኳስን በማቀበል ግን ደግሞ ወደ ጋላታሳራይን በዩሮፓ ሊግ እንዲቀጥል ማድረግ አልቻለም። ወሳኝ ጨዋታ ላይ ጎል ቢያስቆጥርም ክለቡ እንደ ክለብ ግን ትናንትና በአቻ ውጤት አጠናቋል። ውጤቱን መቀልበስ አልቻለም። በዚህ የውድድር ዓመት እያሳየ ባለው አቋም በቀጣይ ክረምት ወደ ሌሎች ትልልቅ ክለቦች የሚያመራበት እድል ይኖራል። ከናፖሊ ጋር ስምምነት ላይ ደርሷል። ክረምት ላይ እስከ 70 ሚሊዮን ዩሮ ድረስ የሚቀርብ ከሆነ መልቀቂያ ሂሳብ የሚከፍል ክለብ ይህንን ናይጄሪያዊ ኮከብ ማግኘት ይችላል። ማንቸስተር ዩናይትድ በተለይም ተጫዋቹ የቼልሲ ደጋፊ ነው። ትልልቅ አፍሪካውያን ኮከቦች የነበሩበት ክለብ ስለነበረ፣ የሚያደንቃቸው እነ ድሮግባ በዛ ስለነበሩ ወደ ቼልሲ ማምራት ይፈልጋል የሚሉ መረጃዎች በተደጋጋሚ ሲወጡ ነበሩ እና ምናልባት ክረምት ላይ ወደ ቼልሲ አሊያም ወደ ሌላ ክለብ የሚያመራበት እድል ይኖራል። ከ100 ሚሊዮን ዩሮ በላይ ነበር አስቀድሞ ለዚህ ተጫዋች ዝውውር ናፖሊ ሲጠይቅ የነበረው፣ ግን አሁን በስምምነታቸው መሰረት እስከ 70 እስከ 75 ሚሊዮን ዩሮ ድረስ የሚከፍል ክለብ ተጫዋቹን መውሰድ ይችላል እና የእንግሊዝ ክለቦች በቀጣይ ይረባረቡበታል ተብሎ ይጠበቃል። አንደርሌክትና ፌነርባቼ ሁለት አቻ አጠናቀዋል። ሉዊዝ ቫስኩዌዝ ነው ለአንደርሌክት ሁለቱንም ጎሎች ያስቆጠረው። ኤነስሪ የፌነርባቼን የመጀመሪያ ጎል አስቆጥሯል። ዩሱፍ አክቺቼክ የፌነርባቼን ሌላኛ ጎል ያስቆጠረ ተጫዋች ነው። በድምር ፌነርባቼ 5-2 ረትቶ ወደ ቀጣዩ ዙር አልፏል። አያክስ አምስተርዳም፣ ኤፍሲኤስቢ፣ ቦዶ ግሊምት እና ቪክቶሪያ ፕሌዘን ሌሎች ያለፉ ክለቦች ናቸው። የአያክስም ጨዋታ ትናንትና በጣም አስገራሚ ጨዋታ ነበር። አንድ ተጫዋች በቀይ ካርድ ወጥቶበት በተጨማሪ ደቂቃ ጎል አስቆጥሮ ነው ወደ ቀጣዩ ዙር ያለፈው። በእንግሊዝ ፕሪሚየር ሊግ 26ኛ ሳምንት ዛሬ ምሽት አንድ ጨዋታ ይደረጋል። የ26ኛ ሳምንት የመጀመሪያ ጨዋታ ነው። ምሽት 5 ሰዓት ጀምሮ ሌስተር ሲቲን ከብሬንትፎርድ የሚያፋልም ጨዋታ ሲሆን ሌስተር ሲቲ በ17 ነጥቦች 19ኛ ደረጃ ወራጅ ቀጠና ውስጥ ይገኛል። ሩድ ቫን ኒስተልሮይ ይሄንን ክለብ ማነቃቃት አልቻለም። በእርግጥ ክለቡም በጣም ደካማ የውድድር ዓመት ነበረ ሲያሳልፍ የነበረው። ይህ የቀድሞ የማንቸስተር ዩናይትድ ኮከብ ከመያዙም በፊት በጨዋታ ረገድ ለውጦች ቢኖሩም ውጤቱን ግን መቀየር አልቻለም። ባለፈውም በአርሰናል ከ80ኛው ደቂቃ በኋላ በተቆጠሩ ጎሎች 2-0 መሸነፉ ይታወሳል። ከዛ ለማገገም ነው ዛሬ በሜዳው የሚጫወተው። በጣም አሪፍ ነገር ሊሆን የሚችለው ባለፉት አራት ጨዋታዎች ከብሬንትፎርድ ጋር በኪንግ ፓወር ሲጫወት አልተሸነፈም። ሁለቱን ጨዋታዎች አሸንፎ ሁለቱን ጨዋታዎች ደግሞ በአቻ ውጤት አጠናቋልና ምናልባት ይሄ እንደ ትልቅ መነቃቂያ ለሌስተር ሲቲ ሊጠቅም ይችላል። ግን ብሬንትፎርድ ዘንድሮ ጥሩ ከሆኑ ክለቦች መካከል አንደኛው ነው። ካለው የገንዘብ አቅም አንጻር በፕሪሚየር ሊጉ በደንብ እየተፎካከረ ይገኛል። በ34 ነጥቦች 11ኛ ደረጃ ላይ የሚገኝ ቡድን ነው። የሌስተር ሲቲው ተከላካይ ጄምስ ጀስቲን ከአርሰናል ጋር በነበረ ጨዋታ በደረሰበት ጉዳት ዛሬ ላይጫወት ይችላል። በጉዳቱ ከጨዋታው ሊያርቀው ይችላል። አዲስ ፈራሚው ወዮ ኩሊባሊ ከአራት ተቀይሮ ካደረጋቸው ጨዋታዎች በኋላ በሌስተር ሲቲ መለያ የመጀመሪያ ጨዋታውን በቋሚነት ሊጀምር የሚችልበትም እድል አለ። በብሬንትፎርድ በኩል ደግሞ ተከላካዩ ሴቭ ቫን ደንበርግ በዚህ ጨዋታ ላይ በጉዳት አይኖርም። ዛሬ ሌስተር ካሸነፈ ከወራጅ ቀጠና መውጣት የሚችልበት እድል ስላለው ይጠበቃል። ወልቭስ ወደ ወራጅ ቀጠና ይገባል። ጨዋታውን እስኪያደርግ ቢያንስ ወደ ወራጅ ቀጠና ይወርዳል። ለሌስተር ሲቲ በጣም ትልቅ ለውጥ ማምጣት የሚችል ጨዋታ ነው። ማሸነፍ ብቻ ከወራጅ ቀጠና ስለሚያስወጣው ሌሎች ክለቦች ላይ ተጽዕኖ መፍጠር ይችላል። ምክንያቱም የማሸነፍ ግዴታ ውስጥ ሆነው ጨዋታቸውን ስለሚያደርጉ ተጽዕኖ መፍጠር ይችላል እና ሌስተር ዛሬ ማሸነፍ ይጠቅመዋል። የ2015 የእንግሊዝ ፕሪሚየር ሊግ ሻምፒዮን ነው። ከዛ በኋላ ግን በብዙ ውጣ ውረዶች አልፏል። ወደ ሻምፒዮንሺፕ ወርዶ ከዛ ነው ተመልሶ የመጣው። በመጣበት ዓመት በእንግሊዝ ፕሪሚየር ሊግ ለመቆየት ፈተና ሆኖበታል። አሁን ያለበት ደረጃ ያንን የሚያሳይ ነው። ወራጅ ቀጠና ውስጥ ነው። ግን ደግሞ የዛሬን ጨዋታ የሚያሸንፍ ከሆነ ትልቅ መነቃቃትን እድልን የሚሰጠው ይሆናል። ፕሪሚየር ሊጉ በ26ኛ ሳምንት ነገም 9 ሰዓት ከ30 ጀምሮ በሚደረጉ ጨዋታዎች ይቀጥላል። ኤቨርተን ከማንቸስተር ዩናይትድ የመጀመሪያው ጨዋታ ነው። 9 ሰዓት ከ30 ጀምሮ የሚደረግ ተከታታይ ደረጃ ላይ ያሉ ክለቦች የሚያደርጉት ጨዋታ ነው። ኤቨርተን በ30 ነጥቦች 14ተኛ ደረጃ ላይ ሲገኝ፣ ማንቸስተር ዩናይትድ ደግሞ በ29 ነጥቦች 15ኛ ደረጃ ላይ ይገኛል። በጣም የሚገርም ነው የማንቸስተር ዩናይትድ ያለበት ደረጃ። በእርግጥ ክለቡ እንደ ክለብ እያለፈበት ያለው መስቀልቅል በጣም ግልጽ ነው። የባለሀብቶች ለውጥ አድርጓል። በተለይም ደግሞ እግር ኳሳዊ ጉዳዮችን ብቻ የሚቆጣጠረው የሰር ጂም ራትክሊፍ ቡድን አለ። ቡድኑ እየወሰነ ባለው ውሳኔ ብዙ አሁን ተቃውሞች እየመጡ ነው። ክለብ ውስጥ ገንዘብን በተመለከተ ገንዘብ ለመቆጠብ የክለቡን ሰራተኞች የሚቀንስበት መንገድ፣ ተጫዋች የማያስፈርምበትም፣ ተጫዋቾችንም ሲያስፈርም ደግሞ ወጣት ተጫዋቾችን፣ በቀጣይ ጊዜ ተስፋ ያላቸውን ተጫዋቾች ነው እያስፈረመ የሚገኘው እና በቅርብ ጊዜ ማንቸስተር ዩናይትድ ወደ ታላቅነቱ ላይመለስ ይችላል የሚል ፍራቻ አለ። እንደ ጋሪ ኔቪል ያሉ የቀድሞ የማንቸስተር ዩናይትድ ተጫዋቾች አሁንም በአሰልጣኙም ሰር ጂም ራትክሊፍ እየመሩት ባሉትም ቡድን እንደሚያምኑ በተደጋጋሚ እየተናገሩ ይገኛሉ። ጋሪ ኔቪል ይህንን አስተያየት በተደጋጋሚ እየሰጠ ይገኛል። ግን ያለበት ደረጃ ፍጹም ማንቸስተር ዩናይትድን የሚመጥን አይደለም። ከላይ ወደ ታች እየወረደ፣ ኤቨርተን ደግሞ ያለፉትን 2 ዓመታት ላለመውረድ እየተጫወተ ያለ ቡድን ነው። ዘንድሮም በወራጅ ቀጠና አካባቢ ላይ ሲዳክር ቆይቶ ነው አዲስ አሰልጣኝ የቀድሞ አሰልጣኙን ዴቪድ ሞየስን ከቀጠረ በኋላ ካለፉት አምስት ጨዋታዎች አራቱን አሸንፎ አንዱን በአቻ ውጤት አጠናቆ አሁን ከወራጅ ቀጠናው በብዙ ነጥቦች ርቆ ከማንቸስተር ዩናይትድ በልጦ የተቀመጠውና ፈታኝ ጨዋታ ሊሆን ይችላል ለማንቸስተር ዩናይትድ። የተነቃቃን ቡድን ነው የሚገጥመው። በፕሪሚየር ሊጉ ተስተካካይ ጨዋታም ከሊቨርፑል ጋር በደርቢው በአቻ ውጤት ያጠናቀቀ ቡድን ነው። ጠንካራ ቡድን ነው። አዲሱም አሰልጣኝ አነቃቅቶታል የቀድሞ አሰልጣኙ። ስለዚህ ከባድ ይሆናል። ማንቸስተር ዩናይትድ ደግሞ በተከታታይ ተሸንፏል። በፓላስ በሜዳው የተሸነፈበት ጨዋታ ያልተጠበቀ ውጤት የተመዘገበበት ነው። ቶተናም ደካማ በነበረበት በሆነበት በዚህ ጊዜም በቶተናም መሸነፉ ይታወሳል። ከነዚህ ሁለት ጨዋታዎች ሽንፈት ለማገገም የሚያደርገውም ጨዋታ ይሆናል። ማንቸስተር ዩናይትድ በዚህ የውድድር ዓመት በሊጉ ብቻ 12 ጨዋታዎችን ተሸንፏል። ከባድ ነው። የውድድር ዓመቱን ከመጀመሩ አስቀድሞ በማንቸስተር ዩናይትድ ቤት ውስጥ ለውጥ መምጣት ነበረበት የሚል አስተያየት ሲሰጡ የነበሩ የቀድሞ የማንቸስተር ዩናይትድ ተጫዋች ደጋፊዎችም ጭምር ትክክለኛ መሆናቸው የተረጋገጠበት ነው። ኤሪክ ቴንሃግን ማንቸስተር ዩናይትድ ክረምት ላይ አስቀጥሎ በኤሪክ ቴንሃግ ፍላጎት ተጫዋቾች መጡ። የውድድር ዓመቱ ሲጀመር ግን ማንቸስተር ዩናይትድ በተጠበቀው ልክ መጓዝ አልቻለም። በዚህ ምክንያት አሰልጣኙን ማሰናበት ነበረበትና አሰልጣኙን አሰናብቶ ክረምት ላይ ነው መምጣት የምፈልገው እያሉ ሩበን አሞሪም ወይ አሁን ወይም መቼም የሚል ጥያቄ ቀርቦላቸው በቃ አሁን እመጣለሁ ብለው ኦልትራፎርድ ከደረሱ በኋላ ስለ ቀጣይ ጊዜ በማሰብ አሁን አስቸጋሪ ጊዜያቶችን እናሳልፋለን ብለው በተናገሩት መሰረት ማንቸስተር ዩናይትድ ደጋፊዎቹም ከባድ ጊዜ ላይ ነው የሚገኙት። አሁን አሁን አንዳንድ ደጋፊዎች ኤሪክ ቴንሃግ ቢቆዩ በዚህ ልክ ማንቸስተር ዩናይትድ ችግር ውስጥ ይገባ ነበር ወይ ብለው ይጠይቃሉ። አንዳንዶች ደግሞ አሁን እያሳለፈ ያለው መንገድ ለቀጣይ ጊዜ የሚጠቅም ነው፣ ይሄንን ጊዜ ማለፍ አለበት፣ አስቸጋሪው ጊዜ መምጣት ነበረበት። አሰልጣኙም ይሄንን ጊዜ ካለፉ የሚፈልጓቸውን ተጫዋቾች በጊዜ ሂደት ሲመጡላቸው ማንቸስተርን ከፍ ማድረግ የሚያስችል ስብስብ መገንባት ይችላሉ ብለው የሚያምኑ አሉ። ለማንኛውም ግን ይህ ጨዋታ በጣም ወሳኝ ነው። 12 ሰዓት ጀምሮ አርሰናል በኤምሬትስ ዌስትሃም ዩናይትድን ያስተናግዳል። ሊቨርፑል አቻ ስለወጣ አርሰናል ልዩነቱን ወደ 5 ነጥቦች የሚያጠብበት እድል አለው። ቅድም እንዳልኩት ዌስትሃም ዛሬ ተጠባቂ ጨዋታ ከዩጋንዳ ብሔራዊ ቡድን ጋር ያደርጋል። ወደ 2026 የአፍሪካ ዋንጫ ለማለፍ የማጣሪያ ጨዋታ ነው የሚደረገው። የመጀመሪያ ዙር ጨዋታ ነው። ካምፓላ ላይ 10 ሰዓት ጀምሮ በሀምዝ ስቴዲየም ይደረጋል ጨዋታው። የኢትዮጵያ ብሔራዊ ቡድን ሎዛ አበራ ከቡድኑ ጋር ከአሜሪካ መጥታ ተቀላቅላለች። ልምድ ያላት ተጫዋች ነች። በርካታ ጎሎችን ለብሔራዊ ቡድን አስቆጥራለች እና የዚህ ተጫዋች መምጣት ትልቅ አስተዋጽኦ ይኖረዋል። ትናንትና የመጨረሻ ልምምዱን ብሔራዊ ቡድኑ አከናውኗል። የተለመደውን መለያ ለብሶ ወደ ሜዳ ይገባል። አረንጓዴ ከላይ፣ ቢጫ ቁምጣና ቀይ ካሶቶኒ አድርጎ ይጫወታል። የዩጋንዳ ብሔራዊ ቡድን ደግሞ ቀይ መለያ ለብሶ ነው የሚጫወተው። በዩጋንዳና በኢትዮጵያ መካከል በቅርብ ጊዜ የተደረገውን ጨዋታ የዩጋንዳ ሴቶች ብሔራዊ ቡድን ማሸነፉ ይታወሳል እና ከ5 ቀናት በኋላ ደግሞ የመልሱ ጨዋታ ይደረጋል። 15 ቀናት ዝግጅት ተደርጓል። የኢትዮጵያ ፕሪሚየር ሊግ የሴቶቹ ከተቋረጠ ከወር በላይ ሆኖታል እና 15 ቀናት ልምምድ ነው የተደረገው። ጊዜው አጭር ነው ብሏል አዲሱ የብሔራዊ ቡድን አሰልጣኝ። በዛ ላይ ደግሞ የሴቶች ፕሪሚየር ሊግ የተቋረጠበት ጊዜ ረዘም ስላለ፣ ልምምድ ከመጀመሩ ከ15 ቀናት በፊት ተቋርጦ ስለነበረ በእነዚህ ምክንያቶች ነገሮች አስቸጋሪ ሆነውብናል የሚል አስተያየት መስጠቱ የሚታወስ ነው። ነገር ግን ካሉት ችግሮችም ጭምር፣ ከተነሱት ችግሮችም ጭምር የኢትዮጵያ ብሔራዊ ቡድን ሉሲዎቹ ዛሬ ጠንካራ ተሳትፎ ተፎካካሪ መሆን ይኖርባቸዋል። የመልስ ጨዋታ እዚህ የሚደረግ ስለሆነ በጣም አሪፍ ነው። ትልቅ አጋጣሚ ነው። ወደ አፍሪካ ዋንጫ፣ ወደ 2026 የአፍሪካ ዋንጫ፣ የሴቶች የአፍሪካ ዋንጫ ማለፍ ይኖርበታል። ከዚህ አስቀድሞ በጣት ለሚቆጠሩ ጊዜያቶች መሳተፍ ችሏል። ብሔራዊ ቡድኑ በአፍሪካ ዋንጫ ላይ እስከ ግማሽ ፍጻሜም መድረሱ የሚታወስ ነው እና ቢያንስ ወደ ተሳትፎ መመለስ በጣም ትልቅ ነገር ስለሆነ ትኩረት ሊሰጠው ይገባል። የመልሱ ጨዋታ ደግሞ እዚህ መሆኑ በጣም አሪፍ ነው። እዛ ያለውን ውጤት ማሸነፍ የሚቻል ከሆነ ያንን ማድረግ፣ ነጥብ ተጋርቶ መምጣት ትልቅ ልዩነት ይፈጥራል። ስለዚህ ጠንካራ ጨዋታ እንደሚሆን ይጠበቃል። የዩጋንዳ ብሔራዊ ቡድንም ጥሩ ብሔራዊ ቡድን ስለሆነ። የኢትዮጵያ ከፍተኛ ሊግ የምድብ ለ ሁለት ጨዋታዎች ትናንትና ተደርገዋል። ንብ የካ ክፍለ ከተማን 2-1 አሸንፏል። ሻሂ መሐመድና ኤፍሬም ሌጋሞ ናቸው ለንብ ጎሎችን ያስቆጠሩት። ካሳሁን ሰቦቃ የካ ክፍለ ከተማን ብቸኛ ጎል አስቆጥሯል። ስልጤ ወራቤና አዲስ አበባ ዩኒቨርሲቲ 2 አቻ ሲያጠናቅቁ ፉአድ መሐመድ እና ይታገሱ ማንዶዬ ለስልጤ ወራቤ፣ ኢዘዲን ጀማልና አንዋር ኑሪ ለአዲስ አበባ ዩኒቨርሲቲ ጎሎችን አስቆጥረዋል። አሪፍ ጨዋታ ነበረም። ዛሬ በምድብ ሀ የሚጠበቁ ጨዋታዎች አሉ። ወልቂጤ ከተማ ከሶሎዳ አድዋ፣ ጋሞ ጨንቻ ከአምቦ ከተማ 8 ሰዓትና 10 ሰዓት ጀምሮ ጨዋታዎች ይደረጋሉ።